የአንድ ሀገር መሪ መጥቶ ችግራችንን ለመካፈል ለመስማት እዚህ ድረስ አሁን ያሉበት አጠቃላይ ሁኔታ ይታወቃል። በዚህ ጊዜያቸው እዚህ በመምጣታቸው በጣም ትልቅ አክብሮት አለን። በጣም ደስተኞች ነን። ሁሉም በየራሱ ሰላሙን ጠብቆ ለሌላውም ራሱ ሰላሙን ሲጠብቅ ነው የሌላውም ሰላም የሚጠበቀውና ለዚህ ሁሉም ተባብሮ በመቻቻል አንዱ ሊያጠፋ ይችላል፣ የተለያዩ አመለካከት ሊኖር ይችላል። ሁሉንም ነገር በመወያየትና በመነጋገር መፍታት እንጂ ሰላምን በማወክ እኔ ብቻ ነኝ አዋቂ፣ እኔ ብቻ ነኝ የሚል ነገር እንደኛ ሀገር የሚሰራ ጉዳይ አይደለም።
ስልጤ ተባብሮ መስራት ይፈልጋል። 2 ብር ካለው አንዱን አካፍሎ መብላት ይፈልጋል። በመደመር ስሜት ሁሉ ነገር በመተባበር መስራት ይፈልጋል። እሳቸው የያዙት ዓላማ መደመር የሚለውን ነገር የስልጤን ሕዝብ በሙሉ የሚወክል በመሆኑ አሁን የእሳቸው መውጣት ደግሞ የበለጠ ወጣቱን ለልማት ያነሳሳል፣ መደመርን የበለጠ ይጨምርለታል።
ጠቅላይ ሚኒስትሩ እዚህ ድረስ በመምጣቱ በጣም እጅግ ደስ ብሎናል። ምክንያቱም እንደሚታወቀው የእኛ ማህበረሰብ የስልጤ ማህበረሰብ እንደ ሀገርም በየሀገሪቱ ተበታትኖ ማለት ነው እና ሀገሪቱን እያለማ ስራ ወዳድ ስራ የሚሰራ ነው እና ያንን ሊያበረታቱን እዚህ ድረስ መጥተው ያበረታቱበት ሁኔታ በጣም እጅግ ደስ ብሎናል። ይሄ ደግሞ ለቀጣይ የበለጠ እንድንሰራ፣ እንድንተጋ፣ ለሀገር አስተዋጽኦ እንድናደርግ እጅግ አስተዋጽኦ የሚያበረክት ነው።
ጠቅላይ ሚኒስትሩ ወራቤ ላይ መምጣት በእርግጥ ትልቅ አስተዋጽኦ አለው ብዬ ነው የምገምተው። አንደኛ ህብረ ብሔራዊ ትስስራችንን የበለጠ ከሌሎች ህዝቦች ጋር ተጠናክረን አሁን በተጀመረው የብልጽግና እንትን የራሳችንን አእምሮ በማበልጸግ በመደመር ፍልስፍና ከሌሎች ጋር ተደምረን በዚች ሀገር ላይ ያለውን የኢኮኖሚ፣ የፖለቲካ፣ ማህበራዊ ችግሮችን የበለጠ ይቀርፋል የሚል እምነት አለን። ስራን ባህል በማዳበር ከሌሎች ህዝቦች ጋር በደንብ ጠንክረን ሰርተን እቺን ሀገር ወደምንፈልጋት ደረጃ ላይ ለማድረስ መሄዱን የሚበጀን እንጂ በጥላቻ ፖለቲካ ተወጥረን ብንቆም ያው ባለንበት ነው የምንቆም። የትም ፈቀቅ የሚያደርገን ነገር አይኖርም ማለት ነው።
የተለያየ ፍላጎት ያላቸው ሰዎች አሉ። እኛ የምንፈልገው በሰላም ወጥተን በሰላም ገብተን ልጆቻችን በሰላም አድገው በሰላም ተምረው ጥሩ ቦታ እንዲደርሱልን ነው። እነዚህ ሰዎች ደግሞ ለህዝብ ጥቅም ሳይሆን ለራሳቸው ጥቅም የሚሰሩ ናቸው። ለእኛ ለህዝቡ ምንም የሚጠቅሙት ነገር የለም። የራሳቸውን ፍላጎት የራሳቸውን ጥቅም ለማሳካት ነውና አደብ ቢይዙ፣ ለህዝብ ብለው ቢተዉ።